እኔ በሰሞኑ ማለት ነው በጣም አስጨንቆኝ የነበረው ልክ እንደዚች እህታችን፣ አሁን ይቺ እህታችን እንግዲህ ከዩኒፎርሟ ምንም አይነት ልብስ ሳትቀይር እንደዚሁ ከስራ ልብሷ ነው አንስተው ወደ ኢትዮጵያ የወረወሯት ማለት ነው። እና ይሄ ማለት የሰው ቤት ስትኖሩ፣ የሰው ሀገር ስትኖሩ ሁሌም ቢሆን ራሳችሁን አዘጋጁ፣ ግዴታ ነው። ራሳችሁን ግዴታ እዩ። እንግዲህ ልብስ ለአላህ ያለ የሚሰጣት እዩ፣ ከነ ዩኒፎርሟ ነው ወደ ሀገሯ የገባችው። ስለዚህ እኔ እናቴ ቤት አይደለም ያለሁት፣ አባቴ ቤት አይደለም ያለሁት። ለምን አልፈራም? አንዴ ጥሩ ናቸው ትያለሽ፣ አንዴ ደግሞ መጥፎ ናቸው ትያለሽ ወይ የምትሉ፣ አዲሷ ሰራተኛ ደግሞ ያው በዚህ መልኩ በፍቅር ነው የተለያየ ነው። እውነት በጣም ደስ የሚል ጊዜ ነበረ ያሳለፍነው። እኔም እሷም በቃ እንደው ባንገናኝስ ባለምዳትስ ብዬ ነው እንትን ያልኩት። እና በቃ እሷም ያው ሩቅ አይደለም፣ ቢያንስ አንዳንድ ነገር ሲኖር እንገናኛለን፣ ትመጣለች። በቃ እህቴ ነው የመሰለች። የሚገርማችሁ ነገር። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም like share አድርጉ ማለት ነው። ውድ እህቶቼ ሁላችሁም በስደት ያላችሁ አላህ ሱብሃነሁ ወተዓላ ምኞታችንን አሳክቶ ሁሉ ነገራችንን አስተካክሎ ለሀገራችን ያብቃን። ሀገራችንም ገብተን የሰው እጅ እንዳናይ አላህ ይጠብቀን። የምር የማታ እንጀራ ያሳጣን እላችኋለሁ። እና መግቢያ ላይ ያያችኋት እህታችን እውነት ለመናገር በጣም በጣም ነው ልብ የሚነካው። ምክንያቱም አስቡት እንግዲህ እዚህ ምንም እንትን ሳትሉ ከስራ ልብሳችሁ አውጥቶ ወደ ኤርፖርቱ አለጡል ትኬት ቆርጠው ሲወረውሯችሁ አስቡት ምን ያክል እንደምትደነግጡ ማለት ነው። ማለት ተዘጋጅታችሁበት ከሆነ አዲ ምንም ችግር የለውም። አልሐምዱሊላህ ሀገራችን ነው የምንገባው። ምንም ቢሆን በሰላም መግባቱ ትልቅ ነገር ነው እና ግን በድንገት ሲሆን በጣም ይከብዳል ማለት ነው። እና እኔ ደግሞ በሰሞኑ በቃ እንደዚህ ነው የፈራሁት። ማለት አሁን ለአሁን ትኬት ቆርጣ ሂጂ ብትለኝስ ብዬ ነው እቃዬንም ያስተካከልኩት፣ ያለኝን ምናምን ነገር የማልፈልገውን የምፈልገውን ሁሉ ረታትቤ ጨርሼ ከዛ በኋላ ያለውን ነገር ተናገርኩ ማለት ነው። እና ይሄ ማለት እዚህ ሆናችሁ ላዚም የምታስተካክሉት ነገር ሲኖርባችሁ አገር ብትገቡ ከየት አምጥታችሁ ታረጉታላችሁ? ስለዚህ እኔ እዚህ ሆኜ ግዴታ ማስተካክለው ነገር ስላለብኝ ነው። አላህ ያግዘኝ። እሱም ብዙ አይደለም፣ ኢንሻአላህ ኢንሻአላህ እላችኋለሁ። ውድ ቤተሰቦቼ እኔ ብቻ አይደለውም እገባለሁ ብዬ የማፈርሰው፣ እኔ ብቻ አይደለውም ለመግባት ወደ ሀገር የፈራሁት። መፍራት ማለት ይለያያል። ገባችሁ? ምን ልበላችሁ፣ ሁሉም ሰው የራሱ የሆነ ምኞት አለው። ያንን ምኞታችሁን ከቻላችሁ እንድታስተካክሉ፣ ካልቻላችሁ ደግሞ ግዴታ አይደለም። ሞላዝም እንዲህ የምር ግዴታ አይደለም። እኔ በመዘጋጀቴ ምንም አልከፋኝም። በጣም ደስተኛ ሆኜ ነው እቃዬን ያስተካከልኩት። ምክንያቱም ከዚህም በኋላ ልሂድ ብል ኢንሻአላህ ምንም አይነት ነገር ኮተታ ኮተታ አይኖርብኝም። እቃዎቼ አስተካክዬ ጨርሻለሁ። በፈለኩት ሰዓት መሄድ ብቻ ነው በቃ። እና ሌላው ደግሞ እህታችንን እኔ ተመቃኝቻት አይደለም እዚሁ የቀጠልኩት። የምር እንዲህ እሷ ሰርታ የምታገኘው በጉልበቷ፣ እኔም ሰርቼ ማገኘው በጉልበቴ። ሴትዮ ሁለት ሰራተኛ ብታሰራ በምን እድሌ? የምር እኔ ሁለት ሆነው በሚሰሩት በጣም ነው የምቀናባቸው። አሁን ራሱ በዚህ ሰሞን ያሳለፍናቸው ቀናቶች ሱብሃነላህ እንዴት ደስ እንደሚል። ምክንያቱም በቃ ሁለት ሆናችሁ ምናምን ነገር ሁሉ ነገር ቀለል ነው የሚላችሁ፣ ስራው ሳይሆን በቃ አለ አይደል እርስ በርሳችን እየተጫወትን ምን እያልን በቃ እርስ በርሳችን እንትን እያል ስንሰራ በፍቅር እየሰራን እንኳን አይመስለንም ነበረ። እና እኔ ሴትዮ ያቅሟ ቢችል ሁለት ሰራተኛ ብትቀጥር እኔ ደስታዬን አልችለውም። በጣም ነው ደስ የሚለኝ። እና ልጅቷ ደግሞ እኔ እንዳሰሪ አላልኩም፣ አልወጣኝም። ሲጀመር እንድትሰራ ፈርታው ነበር። ቤቱ ትልቅ ነው እንዳለ በላጥ ነው፣ ሁሌ ይወለወላል ምናምን ነገር እና ከዛ ፈርታው ነበረ። እኔ አልኳት ተይ ከዚህ ቤት የተሻለ ታገኛለሽ ብዬ አላስብም። ሊኖር ይችላል ግን አብዛኞቹ ክፉ ናቸው። እንደዚህ አይነት ቤት አታገኝም፣ ታምለሽ ስሪ ብዬ ብዙ ነገር እያልኳት ነበረ። እና ከዛ ደግሞ ያው እኔ ለሴትየዋ ነገርኳት እኔ እንደማልሄድ፣ እስከምትሄጂ ልጇ ቤት ትቀመጣለች። በቃ ያለው ነገር ይሄ ነው እህቶች። እኔ ምንም አላደረኳትም። ወደ ሚዲያ ለምን አታወጫትም? አንድ ቀን አምጥተሻት ሸቅለሽባት ጠፋች እና እኔ ጋ የለችም ያለችው አሁን ልጇ ቤት ነው። እኔ ብቻዬን ነው ያለሁት እዚህ። ለዛ ነው ወላችኋለሁ። እና ውድ ቤተሰቦቼ እሄዳለሁ ብዬ ብዙዎቻችሁ መልካም ምኞታችሁን የገለጻችሁልኝ ከልብ ነው ማመሰግነው። ኢንሻአላህ መሄዴ አይቀርም እላችኋለሁ። በዱዓ እንረሳሳ። ሌላው ደግሞ ሀገር የገቡ እህቶቻችን ችግርም ላይ ይሁኑ ጥሩ ደረጃም ላይ ይሁኑ ሁሉም ሰው አላህ የከተበለት የጻፈለት ነው እንጂ ከዚህ ስንገባ ሚሊየንም 2 ሚሊየንም ይዘን ብንገባ ወላሂ ማፊ ትርጉም የለውም። የብር ብዛት አይደለም ሀገራችን ላይ አረጋግቶ የሚያስቀምጠን፣ አላህ ብቻ እንድንረጋጋ ልባችንን ያረጋጋልን። ሀገራችን ላይ ገብተን በቃ እፎይ ብለን እንድንኖር ማለት ነው። አይናችን መልሶ ስደት እንዳያይ አላህ ያግዘን እንጂ እኔ እጄ ላይ ብር የለኝም አላልኳችሁም፣ አልወጣኝም። እንዴ የሰራሹ የት ነው የምትወስጂው? ኬፍ የለሽም። 9 አመት 10 አመት ሰርተሽ እንዴት ይሄ shame ነው። ጠይብ እስከ መቼ ሰርተሽ ሊኖርሽ ነው? እስካሁን ሰርተሽ የለኝም ማስተካክለዋለኝ የምትዩ አቤት commentator ኦች፣ በነገራችን ላይ ፈታ ነው የምታረጉት። እውነቴን ነው የምላችሁ፣ ፈታ አልኳችሁ። በቃ እኔ የለኝም እኮ አልወጣኝም እንዴ አልሐምዱሊላ የለኝም ስትሉ ያላችሁ እንዳይነጥቃችሁ። የምር አለኝ አልሐምዱሊላ፣ ምንም አልጎደለኝም። እኔ እስካሁን ድረስ በስደት ስኖር ያባከንኩት ጊዜ አለ ብዬ አላስብም፣ እንደ አቅሜ ማለት ነው። እና በጣም ደስተኛ ነኝ ስደት ላይ በሰራሁት ነገር ማለት ነው። እና እንደዛ እንደዛ አታስቡ። እኔ በሰውም ተበልቼ አላቅም። አልሐምዱሊላ የምንም አይነት እንትን የለብኝም። ኢንሻአላ ወደፊትም አይኖርብኝም ኢንሻአላ። እና አንዳንዴ ሁሉ ነገር ይወራ አትበሉ። በሚዲያ ሁሉ ነገር ማውራት ጥሩ አይደለም፣ አያስፈልግምም። እና ለዛ ነው እንጂ የሰራሁትን ያደረግኩትን ከሀ እስከ ፐ ያለኝን ሁሉ ከተናገርኩማ ከባድ አደጋ ውስጥ ገባው ማለት ነው። እና ስለዚህ አንዳንዴ ለደህንነቴ ማስቡ። እንዴ እናንተ ምን ነካችሁ? ጉድ እኮ ነው። እኔ ብር ብርቅ አይደለም። እውነቴን ነው የምላችሁ። ከሰራችሁ ታገኙታላችሁ። እየሰራውም እያገኘሁትም ነው። ብር ሁሌ ታቅፋችሁ ታትኑ እና ብር አባቱ ይጥፋ። እንደዚህ አንገላታን እኮ ብር። እንግዲህ ሁላችንም አላህ ሁሉን ነገር አሳክቶልን በሀገራችን ከቤተሰቦቻችን የምናሳልፍ የምንኖር ቀሪ ዘመናችን በቃ ህይወታችንን የምናስደስትበት ያድርግልን እንላችኋለሁ። ሁላችሁንም አላህ ይጠብቃችሁ። በያላችሁበት ሰላማችሁ ብዝት ትበልልኝ። እንግዲህ ልጅቷ ብትኖር እውነት ትነግራችሁ ነበረ ያለው ነገር ማለት ነው። ማለት እንዴት እንዴት እንደሆነ እኔ ምንም ልታምኑኝ አልቻላችሁም። ሰዎቼ አሁንም ቢሆን ጥሩ ናቸው። ምንም ያደረጉት ያጠፉት ጥፋት የለም። ጥፋቱ በራሴ ነው። ግን ቢሆንም ያኔ እኔ ትክክለኛውን መንገድ ነው የጠየኳት። ማይሆን ነገር አላልኩም። ከኮንትራት ከመጣው ገና ኮንትራቴ ሳልጨርስ እንደዚህ አይነት እንትን መብት ስጡኝ አላልኩም። ጨርሻለሁ። ከ9 ዓመት በላይ ሰርቼላችኋለሁ። ምናልባት እሺ ቢሉ ብዬ ነው የጠየኩት እንጂ ለሌላ አይደለም። ለማንኛውም አልተሳካም ብጠይቅም አላህ ሁላችንም ይጠብቀን ይጠብቃችሁ። ለቤቴም አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እውነት አንዳንዴ ይገርማል። አይ ስደት ብቻ አልሐምዱሊላህ። እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ።